በጳጉሜ ወር ለምን እንጠመቃለን? በዚች ቀን ሰማያት ተከፍተው የምድር ውሃዎች ይባረካሉ፣ የምድር ውሃዎች ይነዋወጻሉ። ቅዱሳት መላእክት የእኛን ጸሎት ለማሳረግ ወደ እኛ ይመጣሉ። የእግዚአብሔር ቸርነት ምድርን ይሞላታል። ሕፃናት ራቁታቸውን በካፊያ ሩፋኤል አሳድገን እያሉ ይሯሯጣሉ። ክርስቲያኖች አሮጌው ማንነታቸውን በአዲስ ማንነት ለመተካት ደፋ ቀና ይላሉ። እንኳን ለወርሃ ጳጉሜ በሰላም አደረሳችሁ። በወርሃ ጳጉሜ ለምን እንጠመቃለን? ለምንስ ክርስቲያኖች በጾም በጸሎት ያሳልፋሉ? የሚለውን በዝርዝር እናየዋለን። አብራችሁን ቆዩ። ጳጉሜ የሚለው ስያሜ ኤፓጉሜኔ ከሚለው የግሪክ ቃል የመጣ ሲሆን ትርጉሙም ጭማሬ ማለት ነው። ይህ የጭማሬ ጊዜ ቸሩ እግዚአብሔር የሰው ልጅ በበጎ ምግባር እንዲኖር፣ በጸሎትና በጾም እንዲተጋ፣ ፈጣሪውን ደስ የሚያሰኝ ስራ እንዲሰራ የተሰጠው ዳረጎት ነው። በወርሃ ጳጉሜን የምንጾመው፣ የምንጸልየው እንዲሁም የምንጠመቀው ለሶስት ዋና ዋና ምክንያቶች ነው። አንደኛ፣ ወርሃ ጳጉሜን ከአሮጌው ዓመት ወደ አዲሱ ዓመት፣ ከወርሃ ክረምት ወደ ወርሃ ጸደይ መሸጋገሪያ፣ የዓለም ፍጻሜ መታሰቢያ ተደርጋም ትታሰባለች። ዳግም ምጽአት ከምድራዊ ሕይወት ወደ ዘላለማዊ ሕይወት መሸጋገሪያ ናትና ጳጉሜን የክረምት ማብቂያ እንደሆነች ሁሉ ምጽአትም እንዲሁ የዚህ ዓለም ኑሮ ማብቂያ ናት። ወርሃ ጳጉሜን አዲሱን ዓመት ለመቀበል የዝግጅት ጊዜ እንደሆነች ሁሉ ምጽአትም ጻድቃን አዲሲቷን ምድር ወይም መንግሥተ ሰማያትን ለመውረስ የበቁትን እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥት ውረሱ የሚባሉበት ዕለት ናት። በዚህም የተነሳ ኦርቶዶክሳውያን አዲሱ ዓመት የሰላምና የበረከት ዓመት እንዲሆንላቸው በወርሃ ጳጉሜን በጾምና በጸሎት ይተጋሉ። ሁለተኛ፣ ጳጉሜን 3 የቅዱስ ሩፋኤል ዓመታዊ ክብረ በዓል ነው። በዚህ ዕለት ጸሎታችንን በምልጃቸው የሚያሳርጉልን ቅዱሳት መላእክት መስዋዕታችንን የሚያሳርጉበትና የአምላካችንን ምሕረት ቸርነት ለሰው ልጆች የሚያወርዱበት እንዲሁም በዓለም ያሉ ውሃዎች ሰማይ ተከፍቶ የሚባረኩበት ዕለት ነው። እኛም ጸሎታችን እንዲያርግና በረከት እንድናገኝ በዚች ወር እንጠመቃለን። ሶስተኛ፣ ዮዲት የጾመችውን ጾም በማሰብ በጾም በጸሎት እናሳልፋለን። ዮዲት በናቡከደነጾር ዘመነ መንግስት ትኖር የነበረች ስትሆን በንጽህና ተጠብቃ በጸሎትና በሕገ እግዚአብሔር የምትኖር ሴት ነበረች። የፋርስ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ጠላት አጥፋ፣ ድንበር አስፋ፣ ካመነው እጅ መንሻ እየተቀበልህ ያላመነውን እያሳመንህና ብሎ ለጦር አበጋዙ ሆሎፎርኒስ ትእዛዝ ሰጠ። እርሱም እንደታዘዘው በኃይላቸው የታመኑ 12,000 እግረኞችንና በፈረስ የተቀመጡ 12,000 ጦረኞችን እየመራ ዘምቶ ካመነው እጅ መንሻን እየተቀበለ ያላመነውን እያሳመነ ብዙ ሀገሮችን እያጠፋ ሲሄድ ከአይሁድ ከተማ ደረሰ። በዚህም ብዙ ጥፋት በመድረሱ የእስራኤል ልጆች አለቀሱ። በዚያን ጊዜ ንጉሱ ስልጣኑን መከታ በማድረግ የእግዚአብሔርን ሕዝብ በግድ እያስገደደ እጅ መንሻ ይቀበል ነበር። የመንግስቱን ትእዛዝ ያልተቀበለውንም እየገደለ ጭፍሮቹ ኃያልነቱንና ገናንነቱን በአዋጅ በጦር አዛዦቹ ጭምር እያሳወጀ በርካታ የጦር ሰራዊቶችን አሰልፎ ከአይሁድ ከተማ ገባ። በዚያም ነዋሪዎችን በማስፈራራት የመንግስቱን ትእዛዝ ያልተቀበሉትን ሁሉ እያሳደደ ስላስጨነቃቸው ማቅ ለበሱ፣ አመድ ነሰነሱ፣ ድንጋይም ተንተራሱ፣ ወደ ፈጣሪያቸው በመጮህ ለመኑ። በጭካኔ የተሞላው የጦር አበጋዙ ሆሎፎርኒስ ይበልጥ እጅግ እንዲሰቃዩ ውሃ የሚቀዱበትን ስፍራ ተቆጣጠረው። በግዴታ ማርኮም እጅ እንዲሰጡ እንዳደረጋቸው በመጽሐፈ ዮዲት ላይ ተጽፏል። በአካባቢው ይኖር የነበረ ኦዚያን የተባለ አንድ ሰው የአባቶቻቸው አምላክ ጸሎታቸውን እንዲሰማቸው ለ5 ቀናት በትዕግስት ይጾሙና ይጸልዩ ዘንድ ሕዝቡን መከራቸው። እነርሱም በትዕግስት ሊጠብቁ ተስማሙ። ዮዲት ምዕራፍ 2 ከቁጥር 2 እስከ 28። ሕዝበ እስራኤል የናቡከደነጾርን ጦር ተዋግቶ ለመርታት ካልሆነ ግን እጅ ለመስጠት ተመካከሩ። ነገር ግን ዮዲት እግዚአብሔርን የምትፈራ ብቸኛዋ ሴት እርሷ ነበረችና ምክክራቸውን ስትሰማ ለምን እግዚአብሔር ያድነናል አትሉም ብላ ገሰጸቻቸው። ማቅ በመልበስ አመድ በመነስነስና ድንጋይ በመንተራስም ሱባዔ ገባች። በሦስተኛው ቀንም እግዚአብሔር አምላክ ሕዝቧን የምታድንበትን ጥበብ ገለጸላት። ዮዲትም እግዚአብሔር የሰጣትን ውበት ተጠቅማ ሕዝቧን ከጥፋት የምታድንበትን ጥበብ ተረዳች። ዮዲት ምዕራፍ 9 ቁጥር 13። በአልባሳትም ተሸልማ ሽቱ ተቀብታና ተውባ የጠላት ሰራዊት ወዳሉበት የጦር ሰፈር በድፍረት ተጓዘች። ሰራዊቱም ውበቷን አይተው እጅግ በመደነቅ ይህችስ ለአለቃችን ትገባለች ተባብለው ከጦር መሪያቸው ዘንድ ወሰዷት። ዮዲትም ቀድማ ከጠላቷ ማምለጫ መንገድ አዘጋጅታ ስለነበር የሰራዊቱ አለቃ ወደ ነበረበት ስፍራ ከገባች በኋላ ክቡር ጌታዬ ሆይ፣ ርስት ተወስዶብኛል፣ እንድትመልስልኝ አስቀድሜ ደጅ ልጠና መጥቻለሁና እርዳኝ፣ ትብብርህ አይለየኝ ብላ ጠየቀችው። የሰራዊቶቹ አዛዥም በዝሙት መንፈስ ታውሮ ስለነበር የጠየቀችውን እንደሚፈጽምላት ነገራት። ዮዲትም በአማረ ድንኳን አስቀመጣት። በእግዚአብሔር ረዳትነትም ጥበቧን ተጠቅማ ማምለጫዋን አዘጋጀች። መጽሐፈ ዮዲት ምዕራፍ 10 ቁጥር 23። ዮዲትም ለቀናት በድንኳኑ ከተቀመጠች በኋላ የሰራዊቱ አበጋዝ የምሳ ግብዣ አዘጋጅቶ ከጎኑ አስቀመጣት። ከበሉና ከጠጡ በኋላም ሁሉን ሰው አስወጥቶ እልፍኙን በመዝጋት ከእርሷ ጋር ብቻውን ቀረ። ነገር ግን እንቅልፍ ጣለው። በዚያን ጊዜም ዮዲት ወደ አምላኳ በመጸለይ ፈጣሪዋ እንዲረዳት ለመነች። ከዚህ በኋላ የሰራዊቱን አለቃ ከራስጌው ሰይፉን በማንሳት አንገቱን ቀላችው። በድንኳኑም ከመሬት ጣለችው። የሆሎፎርኒስን ሞት ሰራዊቱ በሰሙ ጊዜ በያሉበት ተበተኑ። እስራኤላውያንም ከሞት ተርፈው በእግዚአብሔር ኃይል ድል አደረጉ። በደስታም ፈጣሪያቸውን አመሰገኑ። ዮዲት ምዕራፍ 12 ቁጥር 2። ዮዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት በመትጋት እንዲሁም በእግዚአብሔር አምላክ ኃይልና ብርታት ነው። ስለዚህ እኛም ሰዎች ጥንተ ጠላታችንን ለማሸነፍ በወርሃ ጳጉሜን ፈጣሪያችንን በጾም በጸሎት ተግተን ልንማጸነው በፈቃድ እንጾማለን። ጾሙ የበረከት የረድኤት ጾም ይሁንልን። ለአዲሱ ዓመት በሰላም ያድርሰን። ወስብሐት ለእግዚአብሔር። ይቆየን።